ሰልፊ ነው እንዴ?
ሰልፊ። የመጀመሪያው ከክብርት ከንቲባ ጋር ሰልፊ የተነሳች ጋዜጠኛ። በጣም ቅርብ ኖት። በጣም እንደ ጓደኛ ጊዜዎትን ሰጥቶ እኔም ቅልል ብሎኝ የኔነት ስሜት ተሰምቶኝ ነው። እንግዲህ ያጠፋሁት ካለ ይቅርታ ብያለሁ።
ያለማሽ እንጂ አላጠፋሽ።
በጎደለ።
ልማቱ ለሌላ ልማት ጭምር። ጥሮ ሁለተኛው phase ኮሪደር አለ፣ አብረን እንሰራለን። ከዛ በቃ ስፖርት ነው የሚሆነው።
በጣም ብርቱ ነው። እንደውም እየሰማሁኝ ነበረ የታክሲ መጫኛና ማውረጃው እንደሚያውቁት በጣም የትራፊክ አደጋ ይበዛባታል ሀገራችንና አሁን ታክሲ የሚጭንበትም የሚያወርድበትም የተወሰነ ቦታ እንዲሆን parking ኦችም ራሳቸውን ችለው የመኪና ማቆሚያዎች ተዘጋጅቷል የሚል ነገር ሰምቻለሁ። እስቲ ንገሩን ትንሽ።
ልክ ነሽ። እንግዲህ አገልግሎትን ያሳልጣል ያልነው ለዚህ ነው። አገልግሎት ለማሳለጥ ነው። ህዝቡ ታክሲ ሲገለገል፣ አውቶቡስ ሲገለገል ከተሽከርካሪ ጋራ እዚህ ዋናው አስፋልት ላይ እየተጋፋ መሆን የለበትም። ለደህንነትም አይበጅም፣ ለመንገድ አጠቃቀምም መንገዱን ያጣብበዋል። ስለዚህ እንደዚህ አይነት ቦታዎች ወደ 48 የሚሆኑ ቦታዎች በአሁኑ ኮሪደር ላይ ተዘጋጅተዋል ማለት ነው።
ይሄ ነው።
አዎ ይሄ ነው።
እዚህ ጋር የመጫኛና ማውረጃ
እዚህ ጋር ታክሲ ያወርዳል እንጂ ያን ዋናው መሄጃው የተሽከርካሪ ማዶ ላይ ያለው ነው። ስለዚህ እግረኞች በዚህም በዛም እግር አለ ማነው የእግረኛ መንገድ አላቸው። ሲጠብቁ መቆም ረጅም ሰዓት ይከብዳል አይደለ?
በጣም።
አንቺ አሁን ደከመኝ እያልሽኝ ነው። ረጅም ሰዓት መጠበቅ ስለሚከብድ ከተማችንን ለመኖር ምቹ እናርጋት ነው። ምቹ ስናርግ እዚህ ጋር ቁጭ ብለው ታክሲ ሲመጣ መሳፈር ይችላሉ። እስከዛ አእምሯቸው ይታደሳል። እንዲህ አይነት fountain አለ፣ እንዲህ የሚያምር አረንጓዴ። አንቺ ራስሽ ደስ ብሎሽ ይሄ ቦታውን 4 ኪሎ ላይ እንደዚህ አይነት ቦታ ተፈጠረ ከየት አመጣሽው አሉኝ አንድ አባት።
በእውነት ደስ ብሎኛል።
ይሄ መሬት ይኸው ብርሃንና ሰላም እዚህ ጋር ያለው በአጥርነት ይዞት ነበር። ወደ ውስጥ ገባ አድርጎ የራሱን አጥር ይህንን ቦታ በስጦታ ሰጥቷል ለሕዝብ። ሁላችንም የፓርቲ ጽህፈት ቤት የብልጽግና ፓርቲ ጽህፈት ቤት ከጀርባ አጥሩንና ግማሽ ጎኑን አፍርሰናል። ለሕዝብ መሬት መንገድ መሄጃ fountain እንዲሆን ሰጥተዋል። የሕዝብ ተወካዮች ምክር ቤት አንድ ህንፃ አንስተንበታል ለህዝብ መገልገያ fountain እንዲሆን። እዛው አጠገባቸው ኦሮሚያ ሲቪል ሰርቪስ ቢሮ G+6 ህንፃ ነው ያነሳው ለህዝብ ሲባል ነው። እዛው አጠገቡ 6 ኪሎ ዩኒቨርሲቲ G+4 ህንፃ ነው ያነሳልን። ለዚህ ነው 4 ኪሎ አደባባይ እንደዛ ስፍት እምር ያለውና ለጋራ ለመገልገያ ትንሽ በግል የሚጎልብን እንኳን ቢኖር በጋራ ደግሞ ሙሉ ይሆንልናል። ደግሞ የምንኖረው እኮ ለዛሬ ብቻ አይደለም እንዳልሽው ለትውልድ ነው።
ከኮሪደር ልማቱ ጋር ተያይዞ ጊዜውንና ወቅቱን የጠበቀ ነው ብሎ ያምናሉ?
በጣም ጊዜውንና ወቅቱን የጠበቀ ነው። አንደኛ መቼም ሁሌ የማመሰግናቸው ሁላችንም የምናመሰግናቸው የከተማችን ነዋሪዎች በርካታ ቦታዎችን ለቀውልናል። በተለይ ፒያሳ አካባቢ ማለት ነው። መንገድ መንገድ ዳርም እንደዚህ አይነት መንገድ እኮ ከተገኘ 4 ኪሎ ላይ ከመንገድ ዳር ያላቸውን ንግድ ቦታ ያነሱ ሰዎች ስላሉ ነው። ስለዚህ ለነሱ ምትክ ሳናዘጋጅ ኮሪደር ብለን ብንገባበት ሊሆን አይችልም። የምንሰራው ለሰው ነው። የዛሬውንም ሰው መጉዳት የለብንም። ወደ 5000 ቤቶች ገንብተናል ለኮሪደር ልማት ባደረግነው ዝግጅት ከ7 በላይ የሚሆኑ የኮንዶሚኒየም ህንፃዎች ሀብት መድበን ያልተጠናቀቁ ነበረ። እነሱን ማጠናቀናል። መሰረተ ልማታቸውን አካባቢዎችን ምቹ ለማድረግ ምንችለውን ጥረናል። ከዛ ከወዳደቀ ቤት ውስጥ ሌላው ቢቀር መጸዳጃ፣ ውሃ፣ ቤት መሬቱ ንጹህ የሆነ በሴራሚክ የተሰራ ቤት ውስጥ ህዝባችን መግባት ችሏልና መቼም የኖሩበት አካባቢ የበለጠ ሊመቻቸው ይችላል። ግን ደግሞ ጨከን ያደረ ለለውጥ ጨከን ስንላቸው ኧረ እኛ እንደዚህ አይነት ቤት አግኝተን ነው ወይ ብለው አበረታተውናል። በዚህ አጋጣሚ በጣም አከብራችኋለሁ፣ በጣም አመሰግናችኋለሁ። እግዚአብሔር ይስጥልን። ያለ እናንተ አስተዋጽኦ፣ ያለ እናንተ ድጋፍ እንዲህ አይነት ልማት መስራት አይቻልም ነበረ እላለሁ። ዝግጅት አድርገናል። ኮሪደሩ ደግሞ ተጠንቷል። ባለፈው 2015 ዓመተ ምህረት ለአማካሪ ድርጅቶች ከኛ ፕላን ኮሚሽን ጋራ በመሆን ጥናት አካሂደው የቱ ቅድሚያ መሰጠት ያለበት፣ ምን አይነት ቀለም ነው አዲስ አበባ መሆን ያለባት፣ ምን አይነት የህንፃ እድሳቶች ማድረግ ያለብን፣ የትኞቹ ናቸው መነሳት ያለባቸው፣ የትኞቹ ናቸው መታደስ ያለባቸው፣ የመንገድ ስፋቱ ምን ያህል ይሁን፣ መንገዱ አካባቢ ሊኖር የሚገባው የንግድ አይነት ምን መሆን አለበት? አዲስ አበባ ማታ ማታ የምተኛ ከተማ ሳትሆን የምትነግድ፣ የምታስተናግድ፣ የምታበላ፣ የምታጠጣ፣ ቀን ስራ ላይ ዋሉ ልጆቿን ማታ የሚንቀሳቀሱበትን አጠቃላይ ሁኔታ ምቹ የምታደርግ፣ የምትቀበል፣ የምታስተናግድ ከተማ መሆን አለባትና የምሽት ድባቡ እንደዚያውን እንዳየነው እንዲሆንልን ጥናት ተጠንቶ ነው። ሰዎች ማታ ማታ እንደዚህ ይመጣሉ።
መሀሉ ላይ ነው የቆምነው፣ ፒያሳ እምብርቱ ላይ።
ፒያሳ ደጎል አደባባይ ተብሎ የሚታወቀው ቦታ ላይ ይሄ በሲሚንቶ cladding ነው። ሲሚንቶ cladding የእኛ ልጆች ናቸው፣ የኢትዮጵያ ልጆች ማህበራት፣ ለዛውም እነሱ ናቸው እንዲህ ያሳምረው አዲስ አስመስለው ይዘቱን ሳይለቅ ጥንታዊ ህንፃዎች ናቸውና ለእኛ እንደ ቅርስ ነው የምናያቸው። ጥንታዊ ህንፃዎች ናቸውና ለእኛ እንደ ቅርስ ነው የምናያቸው። የኢትዮጵያን ጥንታዊነት ስናስረዳ የበለጠ አሳምረን አስውበን ይዘታቸውን፣ መልካቸውን፣ ቀለማቸውን ሁሉ ሳይለቁ። ይሄ ከኋላ ያለው ደግሞ stone cladding ወይም ደግሞ በድንጋይ cladding ነው የተሰራው። ይሄ ደግሞ የኢትዮጵያ ኤሌክትሪክ አገልግሎት ህንፃ ነው። እንዳለ ፒያሳን ወደዚህ ብንሄድ እነ ሸዋ ሆቴልን፣ እነ ሀገር ፍቅር ቲያትርን፣ እነ ሲኒማ አምፔርን እናገኛለን። እንደዚህ በተመሳሳይ ሁኔታ በድንጋይና በሲሚንቶ clad እየተደረጉ እንዲያምሩ ተደርገዋል። መጀመሪያ ክቡር ጠቅላይ ሚኒስትራችን ከቢሮቸው ጀምሮ ወንድማማች፣ እንጦጦ፣ አንድነት እያሉ፣ እኛ ደግሞ ከቢሮ ከመዘጋጃው ቤቱ ጀመርንና ቸርቸል ጎዳናን ልክ እንደዚሁ walkway cycle lane እንዲኖረው አድርገን መስቀል አደባባይን እንደ አዲስ ገነባነው። ይሄ እኮ ከብዙ በጥቂቱ ነው።
እንዴት ታሰበ እንዲህ አይነት መብራቶች በከተማ ላይ ለማድረግ?
እንዴ ሌሎች ሀገሮች እኮ በምንሄድበትና በምናይበት ሰዓት እንቀናለን። ምነው ሀገራችን ላይ በሆነ እንላለንና የመጀመሪያውን ሸራተን ጋር ያሰራነውን ልክ እንደተሰራ እንዴት የመብራቱን አይነት ሁኔታ አጠቃላይ ሙሉ ይዘቱን ኮረጅን ማለት ነው። ከዛ ኢንዱስትሪዎቻችን አመረቱ። መብራት ብቻ አይደለም እንግዲህ እንደምታዩት screen አለው፣ ካሜራ አለው፣ ብዙ መረጃን ጭምር ነው የሚይዘውና ውበት ብቻ አይደለም፣ ብዙ ነገር ነው ጨምሮልን የመጣው።
እዚሁ ነው የተሰራው እንዴ ብረቱ፣ ሌሎቹ ነገሮች?
አዎ፣ ከጥቂት accessory ዎች በስተቀረ በኢንዱስትሪዎቻችን ለመጀመሪያ ጊዜ የኢትዮጵያ ምርት ነውና እነሱ ምስጋና ይገባቸዋል።
እዚህ ነው። እንደው ይህን ሁሉ በጀት እንዴት ነው ያብቃቁት? ቀጣዩስ በጀት እንዴት ነው ያለው የሚለውን ማወቅ ፈለኩኝ። ህዝብ ማወቅ የሚፈልግ ይመስለኛል። ምን ይሉናል ይሄን?
የአዲስ አበባ ገቢ እኮ በጣም አድጓል። የአዲስ አበባ በጣም ገቢ አድጓል። 2010 30 ቢሊዮን የነበረው ዘንድሮ እንግዲህ እያወጅን ያለ ነው ወደ 230 ቢሊዮን ነው። በ2016 አውጀን ስራ ላይ ዋልነው በጀት ወደ 140 ቢሊዮን ነው። ስለዚህ እያደገ ነው። እሱም ብቻ አይደለም፣ ህዝቡም በጣም በተለያየ መንገድ ይሳተፋል። ለዚህ ኮሪደር ወደ 32 የሚሆኑ ከ G-0 እስከ G-4 ድረስ የሚደርሱ ትልልቅ ተርሚናሎችና የመኪና ማቆሚያዎች parking ኦች እየተሰሩ ነው። መሬት ውስጥ ሲገባ በጣም ውድ ነው። ቅድም እንዳየነው አይነት underpass የመኪና ጭምር የሚጨምር አለ። ቦሌ አካባቢ ወደ መገናኛ የሚሄደው የእግረኛ፣ እዚህ 4 ኪሎ ያየነው አይነት ትልልቅ መሰረተ ልማት ከትውልድ ትውልድ መሻገር የሚችል ሰርተናል። ሰዎች መንገድና መብራት ብቻ ይመስላቸዋልና በርካታ ነው። ወደ 33 ቢሊዮን የሚደርስ ወጪን የሚጠይቅ ስራ ነው እየተሰራ ያለው። ከዛ ውስጥ ወደ 6 ቢሊዮን የሚደርሰው ለህዝባችን ካሳ የከፈል ነው። ለካሳ እየከፈልን ያለ ነውና ለካሳ ሲነሱ ያው ከዚሁ ከኮሪደር ልማት ጋር ተያይዞ እየወጣ ያለ ወጪ ስለሆነ ማንሳት ግድ ይለናል። ሌላው ወጪ ደግሞ በአይነትም በምንም ሰዎች አስተዋጽኦ እያደረጉት ያለው አለ። ከዛ ውጪ የከተማው በጀት ነው። እንግዲህ ፈጣሪ ይመስገን የአዲስ አበባ ግብር ከፋዮች በጣም እናመሰግናችኋለን። በእናንተ ግብር እንዲህ ትውልድን የሚሻገር ምርጥ ምርጥ ስራ ተሰርቷል። እናንተ ግብራችሁን በትክክል ባትከፍሉ ይህንን ማየት ይከብደን ነበርና በጣም እናመሰግናለን ማለት እወዳለሁ። ሁላችሁም ተሳትፋችኋል እንደዚህ አይነት አሻራን በማስቀመጥና ሀገርን በመገንባት ውስጥ።
እንዲህ አይነት ልማታዊ ስራዎችን ከፍ ያሉ ነገሮችን ስናይ እንደው ይሄን ይሄን ደግሞ አብሮ ተያይዞ ቢመለስልን ጥያቄዎች ያነሳሉና እንደ ክብርት ከንቲባነት ማለት የሚፈልጉት ካለ፣ ቀጣዮቹ መዳረሻዎችና ተስፋዎች ላይም ደግሞ ህዝቡን የሚያማክሉ፣ ህዝቡን ተጠቃሚ የሚያደርጉ፣ ድህነታችንም ከዚህ በላይ እንድንቀርፍ የሚያደርጉ ስራዎች ምን አሉ?
ለህዝባችን ማለት የምወደው ይሄ ብዙ ገቢን ነው ይዞ የሚመጣው፣ ኢኮኖሚውን እያነቃቃ ነው ገና ከመጀመሪያው። በኋላ ደግሞ እነኚህ ከስር የተፈጠሩ ሱቆች አጠቃላይ የቱሪዝም መዳረሻነቱ ሲጨምር ገቢ ነው። ገቢው ደግሞ የሚያሳድገው የህዝባችንን ኑሮና አኗኗር ስለሆነ ብዙ ቤቶች ይገነባሉ። በርካታ የህዝብ ጥያቄዎች አሉ። እነሱን ለመመለስ ብር አገኘን ማለት ነው። የውጭ ምንዛሬ እንደዚህ ምናምን የምንለውንም ችግር ይቀርፋል። በተመሳሳይ ደግሞ የስራ እድል ይፈጥራል። አሁን እንኳን ወደ 50,000 ሰዎች የስራ እድል ተፈጥሮላቸዋል። በርካታ ምርቶች ለዚህ የኢትዮጵያ ምርቶች ለዚህ ስራ ውለዋልና የገበያ ትስስሩ የኢኮኖሚው መነቃቃት በጣም ትልቅ ነው። ስለዚህ ተስፋ አለን፣ እንቀጥላለን፣ እንሰራለን። በስራችን ውስጥ ደግሞ የህዝቡን ኑሮ እየቀየር እንሄዳለን። በሌላ በኩል ህዝባችንን ማለት የምፈልገው መሰረተ ልማቱን ተንከባከቡት፣ በስርዓቱ ተጠቀሙበት፣ የእናንተ ነው፣ ሀብታችሁ መሆኑን እወቁ፣ እርስ በርሳችሁ ተማማሩ፣ የሚያጠፋውን ትክክል አይደለም በሉ፣ ለሚመለከተው አካል ጠቁሙ። ሀብታን በመንከባከብ ያገኘነውን በስርዓት ከተጠቀምን ነው ቅድም የምንላቸው አላማዎች ሊሳኩ የሚችሉት። እንሰራለን፣ እንቀጥላለን፣ እንችላለን። ይሄ ጅማሮ ነው። በዚያ አንረካም። ገና ብዙ ለመስራትና ኢትዮጵያን ለማበልጸግ ህልሙ፣ ፍላጎቱም ጉልበቱም አለንና በጋራ ነው ትብብራችን ይቀጥልላለው። ኢቢኤሶችንም በጣም አመሰግናለሁ። እናንተም ለህዝቡ መረጃዎችን በማድረስና ህዝቡን እያስተማራችሁ ባላችሁት ስራዎች በጣም ደስተኞች ነን። አመሰግናለሁ።
እኔም በጣም አመሰግናለሁ ክብርት ለነበረን ጊዜ፣ በአጋጣሚዎች ተገናኝተን በጣም አመሰግናለሁ።
መቅዲ በጣም ነው የማመሰግነው።
እኔም በጣም ነው የማመሰግነው። ሰላም ግቡ።
ሰላም ግቢ።
እግዚአብሔር ያክብርልኝ።
አመሰግናለሁ።